የወራቤ ዩኒቨርሲቲ ሀገሪቱ የምትፈልገውን የተማረ የሰው ኃይል በማፍራት በማህበራዊ፣ ኢኮኖሚያዊና ፖለቲካ እድገት ውስጥ የበኩሉን አስተዋጽኦ እያበረከተ ነው። ዩኒቨርሲቲው ከተመሰረተ 7 ዓመታትን ያስቆጠረ ሲሆን አሁን ላይ ከ20 በላይ የትምህርት ክፍሎች ከ10 ሺህ በላይ ተማሪዎችን በመቀበል እያስተማረም ነው። የወራቤ ዩኒቨርሲቲ የመማር ማስተማር ሂደቱን በማቀላጠፍ ለሀገሪቱ ብቁ ዜጋን በማፍራት ረገድ ከፍተኛ አስተዋጽኦ እያደረገ ነው የሚገኘው። ከዚህም በተጨማሪ የተለያዩ ጥናትና ምርምሮችን በማካሄድ ከፍተኛ ስራም እየሰራ ይገኛል። በተለይም ከሰላም አንጻር እያከናወናቸው ያሉ ስራዎች ተማሪዎች በአብሮነት፣ በአንድነትና በመቻቻል በዩኒቨርሲቲው እንዲኖሩ በማድረግ ረገድ ከፍተኛውን ስራ እየሰራ እንደሚገኝ ከተማሪዎቹ ለመረዳት ችለናል።
መማርና ማስተማር ሁኔታ በጣም አሪፍ ነው። መማርና ማስተማር ላይ እነሱ በጣም ያስተምራሉ። በጣም ጊዜ የሚጠቀሙ አንዱ ዩኒቨርሲቲ ነው።
ተቻችሎ መኖር፣ አንዱ አንዱን የማክበር፣ የመከባበር በጣም አሪፍ ምርጥ ደስ የምትል ዩኒቨርሲቲ ነች።
ትንሿ ኢትዮጵያ ዩኒቨርሲቲ ማለት ይቻላል እና ከሰሜን፣ ከደቡብ፣ ከደቡብ ምዕራብ፣ ከተለያዩ አካባቢዎች የመጡ ሰዎች እና ከምስራቅ የተሰበሰበው ማንኛውም ሰው በአንድነት የሚኖርበት ነውና ዩኒቨርሲቲ እና በዚያ ላይ ከየትኛውም ሃይማኖት ከየትኛውም አካባቢ ሊመጣ ይችላል እና በዩኒቨርሲቲ ላይ አብረን እንግዲህ ተቻችለን እንግዲህ እየተማርን ነውና ደስ ይላል።
በዩኒቨርሲቲው አሁን ላይ ያለው የመማር ማስተማር ሂደት በጥሩ ደረጃ ላይ እንደሚገኝና ለዚህም የዩኒቨርሲቲውና የአካባቢው ማህበረሰብ ሰላም ወዳድ በመሆኑ ነው ያሉት ደግሞ የዩኒቨርሲቲው ፕሬዝዳንት ዶክተር ኢንጂነር ቶፊቅ ጀማል ናቸው።
አካባቢው ማህበረሰብ እጅግ ሰላም ወዳድ በመሆኑ የመጣ ነው ብዬ ነው የማስበው። ከዛ ባለፈ ደግሞ ዩኒቨርሲቲው ከተለያዩ stakeholder ኦች ጋር በሰላም ዙሪያ ብዙ ስራዎችን እየሰራ ነው የምንገኘው። ከሃይማኖት አባቶች ጋር የቅርብ ግንኙነት አለን። ከሀገር ሽማግሌዎች ጋር በጋራ እንሰራለን። ከዛ ባለፈ ደግሞ ዩኒቨርሲቲ ውስጥ የተማሪዎች የተለያዩ አደረጃጀቶች አሉ። የሰላም ፎረም አለ። የተለያዩ ክበባቶች አሉ። ተማሪዎችን አንድ የሚያደርግ፣ በጋራ የሚያሰራ ከየትም ይምጡ ከየትም እነዚህ ነገሮች ሲደማመሩ ነው እንግዲህ ወራቤ ዩኒቨርሲቲን እጅግ ሰላማዊ የሆነ ዩኒቨርሲቲ እያደረጉት ብዬ አስባለሁ።
ከዚህም ሌላ ዩኒቨርሲቲው ከመማር ማስተማር ባለፈ የተለያዩ ማህበረሰብ አቀፍ ጥናትና ምርምሮችን በማካሄድ ለአካባቢው ማህበረሰብ የተለያዩ ምርጥ ዝርያ ያላቸውን ከብቶች ከማዳቀል ባለፈም የሰብል ምርጥ ዘሮችን እንዲሁም የአትክልትና ፍራፍሬዎችን እንደ አቮካዶ፣ ማንጎና የመሳሰሉትን አርሶና አርብቶ አደሩ ዘንድ እያደረሰ መሆኑንም ገልጸዋል።
ከምርምር አንጻር animal breeding፣ በጎች ላይ animal breeding ስራ ሰርተን ወደ 80% ውጤታማ ሆኖ ነው እዚህ ዳሎቻ አካባቢ። የእርሻ ሰብሎችን ለምሳሌ አትክልቶችን በሳይንሳዊ በምርምር መልክ ሰርተን ለገበሬዎች ያዳረስንበት ሁኔታዎች ናቸው ያሉት እና በርካታ ስራዎች ናቸው ያሉት እና የስልጤ ውስጥ ያሉ የቱሪዝም potential እንዲጠና አድርገናል። ያን ካደረግን በኋላ ብዙ potential ኦች እንዳሉ፣ እኛም አናውቃቸው በጥናት የተገኙ ብዙ potential ኦች እንዳሉና ለሀገራችን ለቱሪዝም እጅግ ጠቃሚ መሆኑን የተረዳንበት ሁኔታ ነው ያለው። እንግዲህ ከዚህ በኋላ ከዞኑ እና ከሚመለከታቸው አካላት ጋር በመሆን እነዚህን ወደ ስራ እንዲታዩ የማድረግ ስራዎችን እንሰራለን ብለን እቅድ ይዘናል።
ዩኒቨርሲቲው አሁን ላይ የማህበረሰቡን ተጠቃሚነት በይበልጥ ለማጎልበት በየዓመቱ ከ34 በላይ ጥናትና ምርምሮችን እንደሚያካሄድም ጠቅሰዋል። የወራቤ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ እንዲሆንም የተቀመጡ አቅጣጫዎችን ገቢራዊ ለማድረግ እንቅስቃሴ መጀመሩንም ተናግረዋል።